ነበረ። ያው ይቅርታ ለማለት እወዳለሁኝ።
ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ሆናችሁ እንዳልክ እባላለሁ። Subscribe እንዲሁም የደወል ምልክቷን መጫናችሁ እንዳትረሱ። ዛሬም እንግዲህ እንደተለመደው እናንተን ዘና ፈታ እንዲሁም ያስተምራል ያልኳቸውን ቪዲዮዎች ሰብሰብ አድርጌ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። ይሄ እንግዲህ ለእናንተ ቀላል ነገር ነው፣ ለእኔ ግን ይጠቅመኛል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። Peace።
እና እንደነገርኩ ነው ገሜ፣ አንተ አትጨናነቅ፣ እሷን ተዋት፣ እሷን ተዋት፣ አንተ አትጨናነቅ። በቃ እንደነገርኩ አድርግ፣ ችግር የለም ገሜ። አረ ችግር የለም ገሜ። እንዴ እኔ እውቀቴን ብቻዬን ከያዝኩት ምን ያደርግልኛል? አንተ ካላካፈልኩ። በቃ እንዳልኩ አድርግ፣ እንዳልኩ ችግር የለም። Anytime።
ሰዓት ከማን ጋር ነው የምታወራው?
ገሜ፣ ገሜን አወቅሽ?
ገመችው።
ሶስት ልጅ የወለደው። ሚስቱ አራተኛ ልጅ ካልወለድን እያለችው።
በዚህ ኑሮ።
የምር በዚህ ኑሮ ውድነቱ ደግሞ መውለድ አይፈልግም። እሷ ደግሞ እንውለድ ትሏለች።
ምን ሌላ ነው ታዲያ የደወለው?
ምክር ፈልጎ።
ከአንተ ምን አልከው ታዲያ?
እኔማ ዝም ብዬ ለእሷ ሳትነግር ግንኙነት ካደረጋችሁ በኋላ አንተ በድብቅ post
ውሻው ከእናንተ ጋር ነው እንዴ? ምን ልጋብዘው ታዲያ? ጥሪው ጥሪው። ውሻው ማነው? እሱ ኡኒ የታለች? ሳንተዋወቀው ኡኒ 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 ኡኒ።
ውሻውን ነው።
ምን አይ ሄደ። ኩኒ አይደለም ኡኒ።
እኮ የውሻ ፍቅር ሊኖር ይገባል። ሊሰረስር
እኔ በጣም ነው የምወደው ውሻ። ለዚህ ነው አንተን የምወደው።
Yo, that one there was a violation. Personally, I wouldn't.
ምን እሄዳለሁ? ለምን እሄዳለሁ? ማን ስለሆንኩ? በቃ ቅጣና ስጠኝ። ጥሰሃል ካለኝ ቅጣ ስጠኝ። ማን ስለሆንኩ? ቀረ እኮ ድሮ ማስፈራራት። እድሜ ለዶክተር አብይ። ማን ስለሆንኩ? በቃ ማን ስለሆንኩ? ስርዓት ይኑር እባክህ።
ያው እንግዲህ ጋሼ መወዳ አይደለም እንደዚህ ሲናገር የነበረው። አሁን ላይ በጣም እየተበራከቱ መጥተዋል። ለዩኒፎርማቸው ለሀገራቸው ሳይሆን ለሆዳቸው የሚኖሩ ሕግ አስከባሪዎች። እነዚህ ይህንን ደግሞ የሚያደርጉት በጣም ጥቂቶች ናቸው። ጥቂቶች ናቸው እንግዲህ የሙሉውን የሕግ አስከባሪዎች ስም እያጠፉ ያሉት። ስለዚህ እንደዚህ የምታደርጉ የሕግ አካላቶች ካላችሁ ከዚህኛው ድርጊታችሁ እንድትቆጠቡ ለሀገራችሁ ለዩኒፎርማችሁ ስትሉ።
ቀጥል። ማን ነው?
ላይታረስ በዶሮ ንግንደ ሱፍ ላይ ነጣ ልጅነቴ ናፈቀኝ ተመልሶ ላይመጣ ዱባ ዛፍ ላይ ላይወጣ በዋሽክብ ላይ ወጣ ልጅነቴ
ምንድን ነው?
ምንድን ነው?
ከሰው ተጣልተህ ነው እንደ መጣ? ከቤተሰብ ውጭ ነው የምታድረው የምትኖረው? ድፍረት ነው። አውቶቡስ መሰለህ እንደ ዘለህ የምትገባው?
አውቶቡስ።
ወይስ የህዝብ ሽንት ቤት ነው ዘለህ የምትገባው? አይነ ስብን ሳላጠፋ ውጣ ከዚህ ሂድ ውጣ።
ግን ባባው ናፈኩሽና እምባ ቀደመኝ። እኔማ አለው እስካለው ብቅ በኢትዮጵያ ሆኝና መስከረም ሆነሽ መስከረም አስዮ ብቅ በይና ቤሌማ እንበላስዮ አስዮ ናና ቤሌማ ብቅ በይና አስዮ ሆነሽ ሙሽራ ይብቃን ስደቱ አስዮ ስቃይ መከራ።
እንዴት እንደምገልጽህ ቅዱስ፣ I think እንደገና ተወልደህ ይመስለኛል። ድሮ የአድዋ ዘማች ትመስለኛል። አድዋ ላይ ነፃ ያወጡት ውስጥ አንዱ እንደገና ተወልዶ ነው የሚመስለው።
የምራው እንደዛ ነው የሚመስለው። በዚህ እድሜው እንግዲህ የሀገር ፍቅር ውስጡ ገብቶ እንደዚህ እየዘፈነ ስሜቱን መቆጣጠር አቅቶት ሁላ እንባውን እያፈሰሰ ብቻ ወደፊት አንተ አድገህ ይችን ሀገር እስክትረከብ እኔ ሳልሆን ሁሉ የኢትዮጵያ ሕዝብ በጉጉት እየጠበቀ ነው። የጠጅ ቤት ጨዋታ።
ሰላም፣ እንዴት ናችሁልኝ? ሰላማችሁ ይብዛልኝ። የገና ዕለት መስቀል አድርጌ ወርቅ ስለነበረ ፎቶ ተነስቻለሁኝ እና የሚያስቆጣ የሚያስከፋ አልመሰለኝም ነበር። ምክንያቱም ወርቅ ስለነበረ normal ነው ብዬ ነበር ያሰብኩት። ምክንያቱም ጌታችን ኢየሱስ ክርስቶስ እኛን ለማዳን የተሰቀለበት መስቀል የእንጨት ነበረ እና የወርቁ normal መስሎኝ ነበረ። እኔ በቅንነት ነበር ያደረኩት፣ ክፋቱ አልታየኝም ነበረ። So ብዙ የተወሰናችሁ የተዋህዶ ልጆች ተቀይማችሁኛል። ብዙ ቪዲዮዎችም እያየሁኝ ነበረ። ያው ይቅርታ ለማለት እወዳለሁኝ። ምክንያቱም እኔ አስቤበት አልነበረም። ሆን ብዬ ለማስከፋት አይደለም፣ መስቀሌንም ለመድፈር አይደለም። ምክንያቱም ጌታዬ እኔን ለማዳን የተሰቀለበት ነው እና እግዚአብሔር ይቅር በለኝ ባለማወቅ ላረኩት ነገር። ሁላችንም ልቦና ይስጠን። ምክንያቱም ማንም ንጹሕ የለም በምድር ላይ እና ይቅርታችሁን እሻለሁኝ። ይቅርታ እንድታደርጉልኝ እመኛለሁኝ። መልካም ቀን ይሁንላችሁ። ለክፋት አልነበረም ያረኩት። መልካም በዓል ይሁንላችሁ በድጋሚ።
ያው እንግዲህ ይቅርታ ጠይቃለች፣ ጥፋቷንም አምናለች። ዋናው ነገር ይቅርታ መጠየቋ ነው። ያው እንግዲህ ሰው ነንና እናጠፋለን፣ እንሳሳታለን። ሰው ሆኖ የማያጠፋ የማይሳሳት የለም። ዋናው ነገር ከስህተታችን ተምረን ይቅርታ መጠየቃችን ነውና ይቅርታዋን እንግዲህ ተቀበሉ። እኔ በበኩሌ ተቀብያታለሁ።
ድጋሜ እንድትቀረጽ ሰኞ ይዛት ና አላለኝ መሰለሽ? ምን ይመስልሻል?
ስንቴ ነው የምሄደው?
እኮ ስንቴ ነው የምትሄጂው? እኔ ግራ ገባኝ።
ቀሚስ ምናምን ይላል።
ምን ያዘጋጅልሽ? ምን ያዘጋጅልሽ?
የሆነ ነገር ያዘጋጅልኝ።
የሆነ ነገር።
ቀሚስ ምናምን?
አይ፣ ቀሚስማ ተይው።
አይደለ?
ነፍ እኮ ነው ያለው።
አዎ እንዴ አራድዬ ልጅ ምን ነካሽ? እና ምን ያዘጋጅ?
ነፍ ነፍ።
ሌላ ነገር?
ሻንጤ ውስጥ ራሱ ነፍ።
አሁን ላይ እንግዲህ በጣም ብዙ ዘፈኖችን፣ በጣም ብዙ ፊልሞችን ከሰሩት አርቲስቶች ይልቅ ይቺ ልጅ በጣም famous ነች። አርቲስት ያሬድ ነጉ እንግዲህ መድረክ ላይ እየዘፈነ ያለ አንድ ነገር ገጥሞታል። ምንድን ነው እየገጠመው የሚለውን ነገር ተከታትለን እንመለስ።
ታምራላችሁ።
ታውቃለህ?
አይ፣ በዛ አላሰብኩም። እንደውም በሌላ ነበር ያሰብኩት የነበረው።
በምን?
አጋጣሚ ሆኖ እኔ ሶስት ጡት ነው ያለኝ።
ሶስት ጡት?
ሶስት ጡት ነው ያለኝ አጋጣሚ ሆኖ ማለት ነው።
ሶስት ጡት?
አዎ፣ ሶስት ጡት ነው ያለኝ እና ሌላ ደግሞ ውሃ ውስጥ አንድ ደቂቃ ምናምን መቆየት ይችል ነበረ። በእንደዛ ነበር ያሰብኩት የነበረው።
አንድ ደቂቃ ውስጥ ትቀመጣለህ?
አዎ፣ እቀመጣለሁ።
ሶስት ጡት ነው ያለ?
ሶስት ጡት ነው ያለኝ። አዎ።
መሀል ላይ ነው አንደኛው?
አይ አይደለም፣ ጓደኛ ነው። ለአንዱ ጓደኛ ነው፣ ለአንዱ ባዳ ነው።
ኦ፣ ማየት ይቻላል?
Okay።
እስኪ ግን ካላጨበጨቡን እንዳታሳያቸው።
ምን እየሆነች ነው ብሩክቲ? Guys፣ እንግዲህ ተመልሻለሁ። የዛሬ ቪዲዮአችን እንዳያችሁት ይህን ይመስል ነበር። በቪዲዮ ዘና ፈታ እንዳላችሁበት ተስፋ አድርጋለሁ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።